ሀሊዴ ለአሊ ሪዛ ውዱን ስጦታ አበረከተችለት። የአሊ ሪዛ ከባዱ mission። ሙራት ለኤሊፍ ቀለበት አደረገላት። የሐሽመት የመጨረሻ ማስጠንቀቂያ ለአሊ ሪዛ። አጓጊ አጓጊ መሳጭ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 31 ይዤላችሁ ብቅ ብያለሁ። በዛሬው ክፍል መግቢያ ላይ ጠቀስኳቸውን ጨምሮ በርካታ በርካታ አጓጊ መሳጭ ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ ትዕይንቶች ቁጭ ብድግ የሚያሰኙ ገራሚ ገራሚ ትዕይንቶችን አካተን ተገናኝተናል። እናንተ ብቻ እስከ መጨረሻው ከኛ ጋር ቆዩ እንጂ ሁሉንም ምርጥ አጓጊ የተባሉትን ወደ እናንተ እናደርሳለን። ለቻናላችን አዲስ ሆናችሁ ደግሞ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጁን ድራማ አሪዛን ጨምሮ ሌሎች አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ like ማድረጋችሁን በፍጹም እንዳትዘነጉ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ወደ እናንተ ጋር ቀድሞ ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። መሳሪያዎችና የተበላሹ መድኃኒቶችን በበርሜል ውስጥ አድርጎ ቤንዚን አርከፍክፈው ከጨረሱ በኋላ አሊሬዛ ከኪሱ ላይተር አውጥቶ ሊያቃጥላቸው ላይተሩን ሲለኩስ፣ አሊሬዛ ምን እየሰራህ ነው? የማንን ንብረት መሰለ የምታቃጥለው አንተ ካጂ? እነዚህን ዕቃዎችን አቃጥለህ በእውነት በሰላም ከዚህ መጋዘን የምትወጣ ይመስልሃል? አሊሬዛ ምንም ሳይፈራ ምንም ሳያንገራግር እሳት የያዘውን ላይተር መሳሪያዎች ላይና መድኃኒቶች ላይ ጥለዋል። አሊሬዛ ከባድ ስህተት ነው የሰራው። እነዚህን ጭነቶች እንዳቃጠልክ አንተም ትቃጠላለህ። ቆይ ማነኝ ነው የምትለው? በወንበራችን ላይ ብናስቀምጥ የዓለም መሪ ሆንክ መሰለ እንዴ? ሸምሱ፣ ሁሉ ነገር ያደረግኩት ለእኛ ስል ነው። በተለይ ላንተ ለስም ለክብርህ ስል እኮ። ምንድን ነው ያደረግከው? ለድርጅቱ ምንድን ነው ያደረግከው? ለእኔስ ምንድን ነው ያደረግከው? ሸምሱ፣ እሱን አሁን መናገር አልችልም። ሁሉም ባሉበት በስነ ስርዓት እናገራለሁ። አሁን እዚህ ምንም መናገር አልችልም። ስለዚህ እሞታለሁ ነው የምትለው? ችግር የለውም። ስብሰባ ሁሉንም ነው የምትፈልገው? እንሂድ፣ አሁን እንሂድ። ያዙት። አይሆንም፣ አይሆንም፣ አልሪዛ አይሆንም፣ አልሪዛ። ሐሰን፣ ምንም ችግር የለውም። ሁሉ ነገር ሰላም ነው። እኔ እመለሳለሁ። እናንተ እዚህ ሁኑ። ውጡልን፣ ውጡልን፣ ሁላችሁም ውጡልን፣ ውጡልን። ቡራክ ቡራክ ቡራክ፣ አስቀድሞም ቢሆን እንደዚህ አይነት ችግር ውስጥ እንደምታስገባኝ አቅ ነበር፣ አቅ ነበር። ጉማሌ፣ ምንድን ነው የተፈጠረው? ችግር አለ እንዴ? ችግር ችግር ነው የምትለው? ቡራክ፣ አንተ ካለ እኮ ችግር አይጠፋም። በአንተ ምክንያት ያ አልሪዛ የምትለው ሰውዬ ንብረቶቹን አቃጥሎ ሰዎችን ገሎብኛል። ይገባሃል? ተው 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 ጉማሌ፣ አትቀልድ እንደዚህ አይነት ቀልድ። ጉማሌ፣ እንዴት እንደዚህ አይነት ትቀልዳለህ? ያ ሁሉ ንብረት ተቃጠለ ልትለኝ? አይሆንም ጉማሌ፣ አትቀልድ። ቡራክ፣ አሁን የምቀልድበት ሰዓት ያለ ይመስልሃል? በአንተ ምክንያት ነው ሁሉ ነገር የተፈጠረው። ጉማሌ፣ ምን እያልከኝ እንደሆነ ታውቀዋል? ግን በቦታው የነበሩት እኮ 20 ሚሊዮን ብር የሚያወጡ ጭነቶች ናቸው። የ20 ሚሊዮን ብር ጭነት ተቃጥሏል ነው እኮ የምትለኝ። ታውቀዋል? ግን ጉማሌ ታውቀዋል? ቡራክ፣ እኔ ምንም የሚያገባኝ ነገር የለም ከሸምሱ፣ ከሐሰን፣ ከምታት ጋር። ቆይ ቆይ፣ ከእነዚህ ሰዎች ጋር በምን አቅሜ ነው ጠላት የምሆነው? ጉማሌ፣ ምንም አታስብ። እዚህ ችግር ውስጥ የገባኸው በእኔ ምክንያት ሊሆን ይችላል፣ ግን የሚያስወጣ አንድ ሰው ነው፣ እሱም እኔ ነኝ። ስለዚህ ከዚህ በኋላ የምልህን ነገር ሁሉ ትሰማለህ። በእኔ መንገድ ነው የምትመራው። ስልክን ታጠፋለህ። ከማንም ከምንም ርቀህ ማንም አይደርስበት ቦታ ተደብቀህ ትቆያለህ። እኔ እስክደውልልህ ድረስ በፍጹም ከተደበክበት ቦታ እንዳትወጣ። በለው በለው በለው። ቡራክ፣ በእውነት የሚገርም ሀሳብ ነው ያመጣው። ምንድን ነው የምትለው? ምን አይነት የጅል ሀሳብ ነው ቆይ የምታወራው? ቡራክ፣ ምን እያልክ ነው? ጉማሊ፣ በቃ ህይወትን ማዳን ከፈለግ እኔ የምልህን ነገር ታዳምጣለህ።
ሐሽመት፣ ፏቲ፣ ምታት ሁሉም ተሰብስቦ አንተን ለመግደል እቅድ እያወጡ ነው በዚህ ሰዓት ለአንተ አንተን ለማሳደድ። ስለዚህ ሕይወትን ማዳን ከፈለግ እኔ በምለው መስመር ትጓዛለህ። ተግባባን? ሸምሱ በአስቸኳይ መሰብሰብ አለብን ብሎ ሼርማኖችን ቀጥሮ እሱ ከአሊሪዛ ጋር ሆኖ ወደ ፏቲ ቤት እየመጣ ነው። ቀሪዎቹ ሼርማኖቹ ፏቲ ቤት ሆኖ እነሱን ቀደም ብሎ የጠበቋቸው ነው። ከቆይታዎች በኋላ ሸምዙና አሊሪዛ ይመጣሉ። አሊሪዛ፣ በቀጥታ ለምጠይቅ ጥያቄ በቀጥታ ትመልስልኛለህ። እነዛን ንብረቶቻችንን 20 ሚሊዮን የሚያወጡ ንብረቶቻችንን ለምንድን ነው ያቃጠልከው? ሁላችሁም በዚህ ጉዳይ ግራ እንደተጋባችሁ ይገባኛል። ነገር ግን መሆን የነበረበት ይሄ ነበር። ሸምዙ ነገሩን በትንሹ ያየ ይመስለኛል። እኛ ስንወጣ የመጡት ፖሊሶች አንተን ነበር የሚይዙት። አንተናው ከነ መሳሪያ ይዞ እስር ቤት ነበር የሚጥሉት። ይሄ ነገር የተፈጠረው ደግሞ በአጋጣሚ ሳይሆን ሆን ተብሎ በእቅድ የተከወነ ነገር ነው። አሊሪዛ፣ በእውነቱ ትልቅ ስራ ነው የሰራው። ሸምዙን አድነኋል ማለት እንችላለን። ነገር ግን ፖሊሶቹ እንደሚመጡ አንተ ቀደም ብለህ እንዴት አወቅክ? አቶ ሸምሱ ጭነቶቹ ያሉበትን ቦታ አውቄያለሁ ሲል ደውሎ ሲነግረኝ እኔ በቦታው ነበርኩኝ። እናም ወደ ውስጥ እየገባን እያለ አንደኛው ጓደኛዬ ሁሉም ነገር የታቀደበትና ሴራ እንደሆነ ነገረኝ። አሊሪዛ፣ የአንተ ጓደኞች ቆይ ስንት ናቸው? እንግዲህ ለጊዜው ከእኔ ጋር ጨምሮ አራት ነን። ምናልባት ዛሬ ጭነቶቹ ባይቃጠሉ አንተ በቦታው ብትሆን ያለምንም ጥርጥር ፖሊሶች ይዙሃል። ምክንያቱም ፖሊሶች እንዲከታተሉ እንዲያዩ የሚያስችል መከታተያ አድርገው ነበር ጭነቱ ላይ። አሊሪዛ፣ በእውነት ትልቅ ስራ ሰርተሃል። ግን አሁንም ያልገባኝ አንድ ነገር እንዴት ሶስት ጓደኞች ከአንተ ጋር ሆነው ይህን ሁሉ ስራ ይሰራሉ? ፖሊስ እንደሚመጣ ቀድሞ ማጣራት፣ መካዝኑን መቆጣጠር፣ ይሄ ነገር ትንሽ ከባድ አይመስልህም? እውነት ነው። ነገር ግን መካዝኑን ነበር የተቆጣጠር ነው። የፖሊሶችን ጉዳይ ሲያጣራና መረጃውን ሲያደርስ የነበረው ሳብሪ ነበር። ሳብሪ ደግሞ ከመቼ ጀምሮ የአንተ ቀኝ እጁ ነው? ለአንተ ከመቼ ጀምሮ ነው መስራት የጀመረው? እኛ እስከምናውቀው ለአሽመት ነበር መስራት የሚችለው። እንግዲህ ሰዎች እንደምታውቁት አሊሪዛ የኔ ቀኝ እጅ ነው። የኔ ቀኝ እጅ ማለት ደግሞ እኔ ማለት ነኝ። ስለዚህ ለእኔ የሚታዘዘውን ነገር ለአሊሪዛ ቢታዘዝ ምንም ችግር የለውም። ያደረገውም ይህንን ነው። በእውነቱ አሊሪዛ፣ ቅድም ስሜታዊ ሆኜ ብዙ ነገር ተናግሬያለሁ። ነገር ግን ስሜታዊ ሆኜ እንደተናገርኩ ይግባ። ይህንን ነገር ደግሞ በዚህ መቋጨት የለብንም። ያ የማይረባ ጉማል የተባለውን ሰውዬ መፈለግ ይኖርብናል። በትክክል ጉማል የተባለውን ሰው ፈልገን አግኝተን ዋጋውን መስጠት ይኖርብናል። ከጀርባው ማን አለ የሚለውን ነገርም ማጣራት ይኖርብናል። አሊሪዛ፣ ቆይ ምንድን ነው እየተፈጠረ ያለው? ይህንን ነገር በጋራ ስንጀምር ሼርማኖችን እንደምንጥላቸው ተስማምተናል። ነገር ግን በዚህ ሁኔታ አይደለም። ስራችን በሚያበላሽ ሁኔታ አይን ውስጥ የሚያስገባን ነገር በፍጹም ማድረግ የለብንም። የሳብሪን ጉዳይ ዝም ብሎ አያልፉም ነበር። እኔ ባልኖር አሊሪዛ ለአንተ ነገሮች ከባድ ነበሩ። ስለዚህ መጠንቀቅ ጥሩ ነው። አሊሪዛ ጠንቀቅ እንበል። አሊሪዛ በፈጠረው ታሪክ ሁሉንም ያሳመነ መስሎታል። ነገር ግን ፏቲ በፍጹም አላምነውም። ፏቲ ከዕለት ዕለት አሊሪዛ ላይ ያለው ጥርጣሬ እያደገ ስለ አሊሪዛ ማጣራት ይጀምራል። ስለ ቤተሰቦቹ፣ ቀድሞ ስለነበረው ሕይወት፣ ስለ እያንዳንዱ ነገር በሪፍካ አማካኝነት ማጣራት ይጀምራል። ሰላም አሳ አጥማጁ፣ አሳዎች እንዴት ናቸው ዛሬ? ጥሩ ናቸው አሊሪዛ፣ ጥሩ ነው። ትንሽ ግን እያስቸገሩን ይገኛሉ። ማለት ችግር አለ እንዴ? ትንሽ ችግር አለ ፏቲ። ፏቲ አንተን ጠርጥሯል። ስለ አንተ መረጃዎችን እያፈላለገ ነው። ስለ ውትድርና ሕይወት፣ ስለ ስራ ሕይወት፣ ስለ ቤተሰቦች፣ ብቻ ስላለፈው ሕይወት በደንብ እያጣራ ነው። ስለዚህ ይህንን ሰውዬ በተቻለ መጠን ነገሮችን አስተካክለን ማሳመን ይኖርብናል። ያው እንደምታውቀው የእሱ ችግር የልጁ ችግር ነው። ምናልባት ይሄ ጥርጣሬ የሚመጣው ልጁ ከዛ ወንበሩ ላይ በመነሳቱ ምክንያት መሰለኝ። አሊ ሪዛ ጉማል የተባለውን ሰውዬ ፍለጋ ወደ ሰውዬ ካፍቴሪያ ሲመጣ የእሱ ሰዎች አላስገባም ብሎ መንገድ ይዘጉበታል። አሊ ሪዛ ከመኪና ወርዶ አናግሯቸው ለማሳመን ቢሞክርም አልተሳካ ይለዋል። ይህን ተመልሶ መኪና ውስጥ ገብቶ መኪናውን ወደ ኋላ አድርጎ የሚሄድ መስሎ ወደፊት ነድቶ ጥሷቸው ወደፊት ይገባል። ከዛ ከመኪና ወርዶ እያንዳንዱ ሰዎችን ይቀጠቅጣሉ። እሱና የእህቱ ባል። ውጡ ውጡ ውጡ፣ መሳሪያችሁን ይዛችሁ ውጡ። ይሄን የማይረባ ግደሉት፣ እንዳተውት፣ አንድ ሰው እንዳይቀር፣ ውጡ ውጡ።
አሊሪዛና የእህቱ ባል መሳሪያቸውን አውጥቶ መታኮስ ይጀምራሉ። አንድ በአንድ ሁሉንም ይገሏቸዋል። አሊሪዛም ወደ ካፍቴሪያው ሲገባ ማንም አልነበረም። ጉማል የተባለው ሰውዬ የእሱ ቀኝ እጅ ነበር። ስለ ወንድሜ ከሆነ እኔ ምንም አውቀው ነገር የለም። እኔ ምንም አውቀው ነገር የለም። እሱን ፈልጌ አይደለም የመጣሁት፣ ለእሱ መልእክት እንድታደርስ ነው። ይኸውልህ ካለበት ከተደበቀበት ቦታ ካልወጣ ደፍቼ እንደምጥለው ንገረው። በፍጥነት ወጥቶ ሕይወቱን ቢታደግ ጥሩ ነው። ነገር ግን ካለበት ቦታ እኔ ካገኘው በፍጹም እንደማልምረው ነገር። ሙራት አባቱ ባሳደረበት ጫና ምክንያት ስለ አሊሪዛና ስለ ቤተሰቦቹ፣ ስለ አሊሪዛ የቀድሞ ሕይወት እያንዳንዱን ነገር እንዲያጣራ ትዕዛዝ ሰጥቶ ነበር። ሙራት ባይፈልገውም የአባቱን ትዕዛዝ ምንም እንኳን አባት ነው ብሎ ተቀብሎ ይህንን ጉዳይ ትዕዛዙን ለመፈጸም ይሞክራል። ሙራት ሰሞኑን ለኤፍሱን ወሬው ሁሉ ስለ አሊሪዛ መጠየቅ ነበር። ኤፍሱን የሙራት እያንዳንዱ ነገር ስለ አሊሪዛ ጉዳይ ማጣራት መሆን ሲጀምር አንድ ነገር ጠረጠረች። ያም ቡራክ ምናልባት አስገድዶት ይህንን ጉዳይ መረጃ እንዲያሰባስብ ያደረገው ቡራክ ነው ብላ ወደ እሱ ቤት ልታስጠነቅቀው ትመጣለች። ቡራክም ይህን ነገር ያደረግኩትን አይደለውም፣ ከፈለግሽ ሙራት መጥቶ እውነቱን ይናገር ብሎ ለሙራት በፍጥነት እንድትመጣ ብሎ ይደውልለታል። ወንድሜ ወንድሜ፣ የተፈጠረ ነገር አለ እንዴ? ኤፍሱን ደህና ነሽ አይደል? የተፈጠረ ችግር አለ? ተረጋጋ ወንድሜ፣ ተቀመጥ ተቀመጥ። ኤፍሱን ለምን እንደዛ እንደምትይ አውቃለሁ። ነገር ግን ያንን ነገር ወደ ጎን ተውና ቃል የሚገባለሽ ነገር በፍጹም በፍጹም በእኛ ሕይወት እንደማይገባና በእኛ ምክንያት ምንም አይነት ችግር እንደማይደርስበት ነው። ወንድሜ አንድ ነገር ልንገርህ፣ የምሬን ነው ምልህ። እቺ ሴት ላንተ ታስባለች፣ ትወድሃለች። ኤፍሱን ይሄ ለእኔና ለወንድሜ ከእናታችን የተሰጠ ስጦታ ነው። ምናልባት አንዳችን ቀድመን ካገባን ለምንወዳት ሴት በስጦታ እንድንሰጥ የተባለ ነው። እናም ይሄ ነገር ለእናንተ የሚሆን ይመስለኛል። ወንድሜ እንካ ተቀበለኝ፣ አሁን መሄድ ይኖርብኛል። ወንድሜ በእውነት በጣም ነው የማመሰግንህ። በሉ በሉ በቃ ልሂድ እኔ። ሙራት ሙራት ምን ልታደርግ ነው? ኤፍሱን ወንድሜ ልክ ነው። እባክሽን ኤፍሱን ታገብኛለሽ? አዎ አዎ ሙራት አገባሃለሁ አገባሃለሁ። ሙራት ቀለበቱን ጣቷ ላይ ያደርግላታል። ሁለቱም በደስታ ይተቃቀፋሉ። ሀሊዴ አሊሪዛን በአስቸኳይ እፈልግሃለሁ ብላ አዲስ ወደ ከፈተችው ጤና ጣቢያ ትጠራዋለች። ሀሊዴ የተፈጠረ ችግር አለ? ምንድን ነው? አሊሪዛ ሁሉ ነገር ሰላም ነው። አንድ ነገር ላሳይ ነበር። አላቅም የሚያስደስት ይሁን አይሁን አላቅም፣ ብቻ ለአንተና ለቤተሰብ ይገባቸዋል ብዬ ስላሰብኩ ነው። ሀሊዴ ምንድን ነው እሱ? እባክህን ጨርቁን አንሳልኝ። ጨርቁ ሲነሳ የተጻፈው የኒያን ማህበር መለስተኛ ጤና ጣቢያ የሚል ነበር። አሊሪዛ ያየውን አይቶ ከው ብሎ ይቀራል። አላቅም አሊሪዛ፣ ምናልባት የዛኔ በጥይት ተመታ እዚህ ሰፈር ውስጥ አንድ የሕክምና መስጫ ቢኖር ሕይወቷን ማዳን እንችል ነበር እያልኩ ሁሌ አስባለሁ። እናም እሷን ለማሰብ ይሄ ጤና ጣቢያ በእሷ ስም ቢጠራ ብዬ አሰብኩ። አሊሪዛ ምነው አልወደድኩም? በጣም በጣም ሀሊዴ፣ በጣም ነው የወደድኩት። ማለቴ በጣም ደስ ብሎኛል። በእውነት ምን እንደምልሽ አላቅም። ሀሊዴ፣ እኔ በሕይወቴ አንቺን የመሰለች ሴት በማግኘቴ በጣም እድለኛ ነኝ። አሽመት አሊሪዛን አሊዴን ልጄን ተዋት ብሎ ቢያስጠነቅቀው ቢነግረውም አሊሪዛና አሊዴ እለት በዕለት ፍቅራቸው እያደገ መጥቷል። ይህን ነገር ሲመለከት አሽመት ደግሞ በጣም እየተበሳጨና እየተናደደ አንድ ነገር ማድረግ ይኖርብኛል ብሎ ሐሰን ጋር ስልክ ደውሎ ቤቱ ድረስ ያስጠራዋል። ሐሰን፣ ስለ አንድ ጉዳይ ላወራ ፈልጌ ነበር። መቼም አሊሪዛ ምንም ነገር እንደማይደብቅ አውቃለሁ። የእሱ ወንድሙም አባቱም አማካሪውም አንተ እንደሆንክ አውቃለሁ። ሰሞኑን በእኔና በሱ መሀል የተፈጠረውን ጉዳይንም ሰምተሃል ብዬ አስባለሁ። እውነት ነው አሽመት፣ ጉዳዩን ሰምቻለሁ። ግን እኔ በቤተሰብ መሀል ጣልቃ መግባት አልፈልግም። ምናልባት ጉዳዩ ላይ ምንድነው ሀሳብ ብለህ ከጠየቅከኝ አሊዴም ትወደዋለች፣ እሱም ልጅን አሊዴን ይወዳታል። ስለዚህ በእነዚህ ልጆች መካከል እኛ ጣልቃ መግባት የለብንም ብዬ ነው ማስበው። ሐሰን፣ ለሀሳብህ አመሰግናለሁ። እዚህ አስጠራሁ የአንተን ሀሳብ ለመስማት አይደለም። ልክ አንተ መጀመሪያ እንዳልከው በቤተሰብ መሃል ላይ ጣልቃ ባገባ መልካም ይመስለኛል። እንግዲህ ለአሊሪዛ አንተ አማካሪው፣ ወንድሙ፣ አባቱ ከሆንክ ምከረው፣ ከልጄ ይራቅ፣ ሀሊዴን ይተዋት፣ አለበለዚያ ከባድ ችግር ይገጥመዋል። ትላንትና ምሽት ከባድ ችግር ውስጥ ገብተን ነበር። እኔ ባላድነው አሊሬዛ በሼርማኖች ሟች ነበር። ሳብሪ በሌለበት ቦታ ሳብሪ ብሎ የሳብሪን ስም ስጠራ እኔ ባላየሁበት ሳብሪ በሌለበት ምስክር ሆኜለታለሁ። ሁሉም ሼርማኖች አሁን አይናቸው ወደ እሱ ላይ ነው። ስለዚህ ልጄ እንዲተው ንገረው። እምቢ ካለ ግን? እምቢ ካለ ምን? አቶ ሀሽመት፣ እምቢ ካለ ምን? እውነቱን አወጣለሁ። አዎ፣ አሊ ሪዛ ሰላይ እንደሆነ ለሁሉም እናገራለሁ። ለጠላቶቹ አሳልፌ ነው የምሰጠው። ውድ የቃና መሳይ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 31 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይስ ምን ይከሰት ይሆን? ሀሽመት በእውነት እንደዛተው አሊሪዛን አሳልፎ ይሰጣል ወይስ አሊሪዛ ማስፈራሪያውን ሰምቶ ሀሊድን ይተዋታል? ጉማር የተባለውን ሰውዬስ አሊሪዛ የት ገብቶ ይሆን የሚያገኘው? እነዚህና ሌሎች በርካታ በርካታ አጓጊ መሳጭ ትዕይንቶች፣ መሳጭ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ነገር ግን ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አሪዛ ተወዳጁን ድራማን ጨምሮ ሌሎች አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም like ማድረግ በፍጹም እንዳትዘነጉ። Like ባረጋችሁ ቁጥር ቪዲዮቻችን በጠቅላላ የምንለቀው ወደ እናንተ ጋር ቀድሞ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።